ሲጠይቀው በጣም ተበሳጨና ተመሳሳይ ጥያቄ ለምን ደጋግመህ ትጠይቀኛለህ? ቀሪ ነው አልኩህ አይገባህም እንዴ? ይለዋል። ከዚያ አባቱ ክፍል ይሄድና ማስታወሻ የተጻፈበትን የደረጃ ዳሪ ለልጁ ይሰጠዋል። ልጁም ገለጠና ሲያነበው ዛሬ ከትንሽ ልጅ ጋር ደጅ ቁጭ ብለን እጄን አነሳና ዛፍ ላይ እየጠቆመ አባዬ ይህ ምንድን ነው ብሎ ሲጠይቀው እቅፍ አድርጎ የሳሙ ይስሙታል፣ ቀሪ ነው ልጄ አሉት። ትንሹ ልጅ ይህን ጥያቄ ደጋግሞ 23 ጊዜ ቢጠይቀኝም ደስ እያለኝ መለስኩለት። አንብቦ እንደጨረሰ የልጁ ዓይኖች በእንባ ተሞሉ። ስቅስቅ ብሎ አባቱን አቀፈና አባዬ ይቅር በለኝ አለው። አባቱም ፈገግ አለና ልጄ አልተቀየምኩህም፣ እንዲያውም የሕፃናት ጊዜ ትዝ ብሎኝ ደስታ ተሞላሁ ብሎ መለሰለት። ልጅም ነገውን ሚስቱን ሊያገባ ሽር ጉድ ላይ ሳለ እናት ድንገት ከዚህ ዓለም በሞት ተለየውና የሰርጉን ፕሮግራም ወደ ዓመት አዘዋወረው። የማይደርስ የለምና ያቀጠሮ ቀን ዓመቱን አክብሮ ብቅ አለ። ልጅም የሚፈልጋት ሴት አገባ። ያን ጊዜ አባት በባዶ ቤት ብቻውን ሊቀር ተገደደ። ምክንያቱም ባለቤታቸው ከሞተች በኋላ ከዚያ አንድ ልጃቸው ሌላ ምንም አልነበራቸውም። ልጁ ከአዲሱ ሚስት ኑሮ ጀመረ። ልጄ አንዳንዴ ሚስትህን ይዘሃት አባቱን ሊጠይቅ ይመጣል። አንዳንዴ ደግሞ እሱ አባቱን ጠይቆ እስኪመለስ እሱ ቤተሰቦቿ ዘንድ ትጠብቀዋለች። ብዙ ጊዜ ግን የእሱን ቤተሰቦች ብቻ እንዲጠይቅ ታስገድደው ነበር። በዚያን መልኩ 5 ዓመት ተቆጠረ። በመሃል እኚህን ምስኪን አባት በእርጅና ላይ በሽታ አደከማቸው። የአባት ሁኔታ ሲያስበው ልጄ አባቴን ቤት ልወስዳቸው እና ሙሉ እንክብካቤ እንዳደርግላቸው ሲጠይቃቸው በሚስቱ ዘንድ ተቀባይነት የለውም። እንግዳ እንዳይሆኑ ስለሰጉ ጥያቄውን አልተቀበሉበትም። ከዚያም የረጅም ጊዜ የልጃቸው ውትውት ለጥያቄው እጅ እንዲሰጥ አደረጋቸውና ልጃቸው ቤት ቀረ። ዘመናቸውን ሊያጠናቅቁ ብቅ አሉ። ያን ጊዜ የልጃቸው ሚስት ደስታ ራቁት ሁለት አይነት ምግብ ማብሰል ጀመረች። ለሽማግሌውም በግዴለሽነት ትሰራና ታቀርብላቸው ነበር። አባት ምግብ ብቻውን መብላት ቢከብዳቸውም ከልጃቸው እና ከልጅ ልጃቸው ጋር አብረው መመገብ አልተፈቀደላቸውም ነበር። የሚስትና የአባት ሁኔታ ትንግርት የሆነበት ልጅ በሁለት ማዕበላት ውስጥ ሆኖ ይናወጥ ጀመር። ከአባቱ ወይስ ከሚስቱ? ያን ጊዜ ሚስት አንድ ሀሳብ ሰነዘረች። ለምን ሚስት አናመጣላቸውም? እሳቸው እነርሱን ትንከባከባለች፣ እኛም እናርፋለን አለችው። ልጅም በዚያን ጊዜ እድሜያቸው አግብተው መኖር እንደማይችሉ ስላመኑ አንድ አማራጭ ፊቱ ላይ ድቅን አለለት። አረጋውያን መቆያ ጦር የሌላቸው አዛውንቶች የሚኖሩበት ደረጃ ውስጥ ሊወስዳቸው ወሰነ እና ይዟቸው ሄደ። ልጅም ለዘመናት አብረውት የኖረውን የገዛ አባቱን በገዛ እጅ ገብቶበት የማያውቁበት ግቢ አስገብቶ እንባውን እያፈሰሰ ተመለሰ። አባቱን ይዞ ግቢ ውስጥ ካስገባቸው በኋላ በሳምንቱ ሊጠይቃቸው ወደ ግቢው ሲገባ አባት በብጣሽ ወረቀት መልእክት አስቀምጠውለት ከዚህ ዓለም በሞት ተለይተዋል። መልእክት ይል ነበር። ልጄ ካሳለፍካቸው ምርጥ ጊዜያት ሁሉ ደስ የሚለኝ ድሮ ከስራ ስገባ አንተ ያለህበት ክፍል ገብቼ ላንተ መጫወቻዎችን፣ ጣፋጭ ነገሮችን ስሰጥህ ነበር። ልጄ ካሳለፍካቸው ምርጥ ጊዜያት ሁሉ ደስ የሚለኝ አንተ ሕፃን እያለህ ቢሮ ይዤህ ስሄድ አንተንም ቢሮ ውስጥ የሚጠቅመኝን ወረቀት ስትቀድብኝ በፍቅር ፈገግ እያልኩ የሚመለከትን ጊዜ ነበር። ልጄ በሕይወት ካሳለፍካቸው ምርጥ ጊዜያት ሁሉ ደስ የሚለኝ ለአንተ የምትፈልገውን ሁሉ ልብስ ልገዛ በኪሴ ውስጥ ያለውን ብር በአጠቃላይ ሳወጣ እና አንተ አእምሮዬ እኔ ደግሞ የተቀደደ ልብስ ስለብስ ነበር። ልጅ አሁን እና አንተ አልወቅስህም፣ ነገር ግን በእንባ ተሞልቼ ይህን እምጽፍልህ የኔ መጨረሻ እንዲህ ይሆናል ብዬ አስቤ ስለማላውቅ ነው። የህይወት መጨረሻ በአንድ እቅፍ እንዲሆን ነበር ምኞቴ። የህይወቴ መጨረሻ በአንተ እቅፍ እንዲሆን ነበር ምኞቴ። ወደ አባትህ እንባ እንደጨረስክ እንባውን እያፈሰሰ ጸጸቱን ተሸክሞ ወጣ። በህይወት እስካላችሁ ድረስ አባታችሁን እናታችሁን አገልግሉ። አቤቱ የሰራዊት ጌታ። እስኪ እህት ወንድሞቼ፣ እስኪ ከዚህ ካዳመጣችሁት እስኪ comment ላይ ያስቀምጡልኝ። ለምን እኛ ግን ለምን የራስ ወገናችን ወደን የባል ወገን ለምን እንጠላለን? ሲቀጥል እኮ መልካምነት ለራስ ነው። አንድ ሰው መልካም በሚሰራ ቁጥር በሰማይ ደሞዙ ይከፈለዋል። ይሄ እርግጥ ነው። አንድ ሰው መልካም ሰርቶ በሰማይ ደሞዙን መከፈል አለበት። ግን እንደኔ እኔ እንጃ በቃ ለባል ወገን ክፉ ባንሆን፣ ለባል ቤተሰብ ክፉ ባንሆን እንደኔ መልካም ነው። እኔ ራሱ ማለት ነው እመቤቴ ምስክሬ ነው። በጣም ውስጥ እየተረበሸ ነው ያነበብኩት። አስባችሁታል? አንድ ልጅ ነው ግን ሚስት እምቢ ብላ አባት መቆያ ቤት ሂዶ በሳምንታቸው በገቡ በሳምንታቸው ነው ከዚህ ዓለም በሞት የተለዩት። አሁን ልጅ ቢዘል ቢፈርጥ የትም አያገኘውም። ግን አስተያየታችሁን እህት ወንድሞቼ comment ላይ አስቀምጡልኝ። በተረፈ በክርስቶስ ሰላም ሰላማችሁ ይብዛ። ልጁን ሲጠይቀው በጣም ተበሳጨና ተመሳሳይ ጥያቄ ለምን ደጋግመህ ትጠይቀኛለህ? ቀሪ ነው አልኩህ አይገባህም እንዴ ይለዋል። ከዚያ አባቱ ክፍል ይሄድና ማስታወሻ የተጻፈበትን የደረጃ diary ለልጁ ይሰጠዋል። ልጁም ገለጠና ሲያነበው ዛሬ ከትንሽ ልጅ ጋር ደጅ ቁጭ ብለን እጄን አነሳና ዛፍ ላይ እየጠቆመ አባዬ ይህ ምንድን ነው ብሎ ሲጠይቀው እቅፍ አድርጎ የሳሙ ይስሙታል። ቀሪ ነው ልጄ አሉት። ትንሹ ልጅ ይህን ጥያቄ ደጋግሞ 23 ጊዜ ቢጠይቀኝም ደስ እያለኝ መለስኩለት። አንብቦ እንደጨረሰ የልጁ ዓይኖች በእንባ ተሞሉ። ስቅስቅ ብሎ አባቱን አቀፈና አባዬ ይቅር በለኝ አለው። አባትም ፈገግ አለና ልጄ አልተቀየምኩህም፣ እንዲያውም የሕፃናት ጊዜ ትዝ ብሎኝ ደስታ ተሞላሁ ብሎ መለሰለት። ልጅም ነገውን ሚስቱን ሊያገባ ሽር ጉድ ላይ ሳለ እናት ድንገት ከዚህ ዓለም በሞት ተለየውና የሰርጉን ፕሮግራም ወደ አመት አዘዋወረው። የማይደርስ የለምና ያቀጠሮ ግን አመቱን አክብሮ ብቅ አለ። ልጅም የሚፈልጋት ሴት አገባ። ያን ጊዜ አባት በባዶ ቤት ብቻውን ሊቀር ተገደደ። ምክንያቱም ባለቤታቸው ከሞተች በኋላ ከዚያ አንድ ልጃቸው ሌላ ምንም አልነበራቸውም። ልጁ ከአዲሱ ሚስት ኑሮ ጀመረ። ልጄ አንዳንዴ ሚስትህን ይዛሃት አባቱን ሊጠይቅ ይመጣል። አንዳንዴ።